በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ክቡር ሊቀ ጉባኤ ዝናቡ በኦሃዮና አካባቢው ሀገረ ስብከት የካህናት አስተዳደር መምሪያ ኃላፊ፣ የደብረ ምሕረት ቺካጎ ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ ክቡራን አዕይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ እንዲሁም በዚህ ሰዓት የእግዚአብሔርን ቃል ለመስማት የተሰበሰባችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የወላዲት አምላክ የድንግል ማርያም የአስራት ልጆች ምእመናንና ምእመናት ሁላችሁም በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። በቸርነቱ በምህረቱ ጠብቆ በእድሜያችን ላይ ይህችን ሰዓት ጨምሮ ቅዱስ ቃሉን እንድንማማር የፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ እንዳለችን ጥቂት ደቂቃ እንማማራለን። የሚያስተምር እግዚአብሔር ነው፣ የሚመክር እግዚአብሔር ነው፣ የሚገስጽ እግዚአብሔር ነውና እግዚአብሔር መንፈስ ቅዱስ ለሁላችንም ቃሉን ሰምተን 30፣ 60፣ 100 ያማረ ፍሬ እንድናፈራ የእርሱ ቅዱስ ፈቃድ ይሁንልን። እንደ እግዚአብሔር መልካም ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ የተራራው ስብከት በሚል ይሆናል። ይህ የተራራው ስብከት ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ደቀ መዛሙርቱን በተራራ ከፍ አድርጎ ያስተማረው ትምህርት ስለሆነ የተራራው ስብከት የተራራው ትምህርት ይባላል። በሌላም ስም ይጠራል። ይህ ትምህርት አንቀጸ ብፁዓን ይባላል። አንቀጸ ብፁዓን፣ ብፁዓን ብፁዓን እያለ የተናገረው ስለሆነ አንቀጸ ብፁዓን ተብሎም ይጠራል። ይህንን ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን በተለያየ ስፍራ ከሚያስተምረው ትምህርት ለየት አድርጎ 9 ነገሮችን አንስቶ ያስተማረበት የክርስትና መሰረት የሆኑ የስነ ምግባር መሰረት የሆኑ ትምህርቶችን ያስተማረበት የትምህርት ክፍል ነው። የትምህርቱን ክፍል የምናገኘው በማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ አስቀድሞ በነቢያት ይናገር የነበረ ሲሆን አሁን ግን እሱ ራሱ አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ራሱ የተናገረው ስለሆነ ራሱ ያስተማረው ስለሆነ ሲጀምር ወደ ተራራ ከፍ አድርጎ ወስዶ አፉን ከፍቶ አስተማራቸው ይላል። ከዚያ በፊት በነቢያት ይናገር ስለነበረ ከዚያ በፊት አዎ በቅዱሳን ሰዎች ላይ አድሮ ይናገር ስለነበረ አሁን ግን ራሱ ያስተማረው ትምህርት መሆኑን ለማጠየቅ አፉን ከፍቶ አስተማራቸው ይለናል። እንዲህ ብሎ ነው የሚጀምረው። በመንፈስ ድሆች የሆኑ ብፁዓን ናቸው። አዎ መንግስተ ሰማያት የእነርሱ ናትና። የመጀመሪያው ትምህርት ይሄ ነው። በመንፈስ ድሆች የሆኑ። እንግዲህ በመንፈስ ድሃ መሆን ምን ማለት ነው? ሀብት እያለ ሰርተን ወጥተን ወርደን የሰራነው ያገኘነው ሀብት እያለ ነገር ግን ይህንን የሰጠኝ እግዚአብሔር ነው፣ ይህንን ሀብት ያገኘሁት እግዚአብሔር ስለፈቀደ ነው፣ ጤናውን ሰጥቶ ይህንን ስራ እንድሰራ ያደረገው እግዚአብሔር ነው ብሎ በዛ በሀብት አለመመካት። እውቀትም እንደዚሁ ምንም በትምህርት ቤት ለፍተን ወጥተን ወርደን ያገኘነው እውቀት ቢሆንም የጫነው ዲግሪ፣ masters፣ PhD ቢኖረንም ነገር ግን የእውቀት ባለቤት እግዚአብሔር ነው፣ የጥበብ ባለቤት እግዚአብሔር ነው ብሎ በእውቀት አለመመካት የመንፈስ ድህነት ይባላል። ስልጣን ቢኖረን ህዝብ እንድናገለግልበት ህዝብ እንድንመራበት ስልጣን ቢሰጠን ይህንን ስልጣን የሰጠኝ እግዚአብሔር ነው፣ ድሃ ተበደለ፣ ፍርድ ተጓደለ ብለን በቀናነት እንድናገለግልበት የተሰጠንን ስልጣን በአግባቡ ከተጠቀምንበትና በስልጣናችን ካልተመካን የመንፈስ ድሆች ሆንን ማለት ነው። ጉልበት ቢኖረን አዎ ይህንን ጉልበት የሰጠኝ እግዚአብሔር ነው፣ ኃይል የሆነኝ እግዚአብሔር ነው ብሎ በዚህ እግዚአብሔርን ማመስገን ያለንን ስልጣን፣ እውቀት፣ ሀብት፣ ጉልበት እግዚአብሔር እንደሰጠን የምናውቅና የምንረዳ ከሆነ እኛ የመንፈስ ድሆች እንባላለን። የማንመካበት ከሆነ አዎ እነ ቅዱስ ዳዊት የተወደዱ፣ የተፈሩ፣ የታፈሩ ታላላቅ አባቶች ሲሆኑ በንብረት በሀብት የበለጸጉ ቢሆኑ በስልጣን እስራኤልን የሚያክል ታላቅ ሕዝብ ቢገዙ ነገር ግን አንሰ ዕፄ ወአኮ ሰብእ ምኑን በኀበ ሰብእ ወትሑት በውስተ ሕዝብ፣ እኔ በእግዚአብሔር ዘንድ ትል ነኝ ሰው አይደለሁም እስከ ማለት ድረስ ራሳቸውን የመንፈስ ድሃ ያደረጉ ናቸው። አዎ እነ ቅዱስ አባታችን አብርሃም አበ ብዙኃን ተብሎ እግዚአብሔር የባረከው ታላቅ አባት ቢሆንም አዎ እኔ ምናምንቴ ነኝ፣ አዎ በእግዚአብሔር ዘንድ በሀብት የተባረከ ቢሆንም እንደዚህ የምንል ከሆነ በመንፈስ ድሆች እንባላለን። ይሄንን የሚያደርጉ ብፁዓን ናቸው አለ። ብፁዕ ማለት የተመሰገነ የተወደደ ማለት ነው። ራሳቸውን የመንፈስ ድሃ ያደረጉ ሰዎች ብፁዕ ይባላሉ። ሁለተኛው የሚያዝኑ ብፁዓን ናቸው ይጽናናሉና፣ በመንግስተ ሰማያት ይጽናናሉና። ዛሬ የሚያዝኑ ዛሬ የሚተክዙ ሁለት አይነት ሐዘን አለ እንደምታውቁት፣ የሚጠቅምና የማይጠቅም ተብሎ ይከፈላል። የሚጠቅመው ሐዘን ሞተ ወልደ እግዚአብሔርን የእግዚአብሔርን ለኛ ሲል የተቀበለውን መከራ በማሰብ ግፋ ሰማዕታትን፣ አዎ ሰማዕታት ለሃይማኖታቸው ብለው የተቀበሉትን መከራ አስቦ ማዘን ማልቀስ የሚገባ ሐዘን ነው። ይህንን የምናደርግ ከሆነ በኋላ በመንግስተ ሰማያት እንጽናናለን። ሰማዕታት እንዲሁ አይደለም። ይችን ሃይማኖት ለማቆየት ተዋህዶ ሃይማኖታችንን ለማቆየት ብዙ ጥረዋል። ብዙ መከራ ውስጥ ወድቀዋል። በሽንኩርት ተከትፈዋል፣ እንደ ሽንኩርት ተከትፈዋል። በቢላ ተቀርድደዋል። በስለት በሰይፍ ተቆርጠዋል። ሰማዕቱ ቅዱስ ጊዮርጊስ ዛሬ የምናከብረው አባት በእውነት በረከቱ ይደርብ። ይሄንን በማሰብ ስለ ሃይማኖታቸው ያደረጉትን ተጋድሎ በማሰብ ማዘን በመንግስተ ሰማያት እንድንጽናና ያደርጋል። የማይጠቅም ሐዘን ደግሞ አለ። አዎ እናት አባት ሞተብኝ ብሎ እህት ወንድም ሞተብኝ ብሎ አላግባብ ማዘን። አዎ ማዘን ያስፈልጋል፣ ማልቀስ ያስፈልጋል። አዎ እኛን ቀርተን እኛ ሳንሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በለበሰው ስጋ አዎ አልዓዛር ሲሞት አልቅሶለታል። ነገር ግን የሚገባ ሐዘን ማዘን ያስፈልጋል። ፊታችንን እየነጨን ጸጉራችንን እየላጨን እንዲሁ ጥቁር እየለበስን ትንሣኤ ሙታን የሌለ እስከሚመስል ድረስ በሞቱ ወገኖቻችን ዘመዶቻችን ማልቀስ ማዘን አያስፈልግም። እንደ አባት እንደ እናት ስላሴ ያሉልን እንደ እህት እንደ ወንድም መላእክት አሉልን። እነሱን በማሰብ መጽናናት ያስፈልጋል። ነገር ግን የሚገባው ሐዘን ኃጢአታችንን በማሰብ ሐዋርያው ቅዱስ ዮሐንስ ቁጹረ ገጽ ተብሎ ፊቱ ሳይፈታ ለ70 ዘመን ሙሉ የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራ መስቀል በማሰብ ያዝን ነበር። እንደዛ አይነት ነው ሐዘን የሚገባው። ዓርብ ዓርብ ምን ጊዜም እኛ በጾም በጸሎት እንድናሳልፍ አባቶቻችን የሰሩልን ስርዓት ለዚህ ነው። ይሄንን እንድናስብ ነው። ይሄንን እንድናስተውል ነው። አዎ ይሄንን የሚያዝኑ እንዲህ አይነት ሐዘን የሚያዝኑ ሰዎች ብፁዓን ናቸው። እንዲሁ ወረድ ይልና የዋሆች ብፁዓን ናቸው። አዎ ቂም በቀል የማያውቁ፣ በደልን የሚተው፣ በደልን የማይቆጥሩ እንደነ ቅዱስ ዳዊት። አዎ ሳኦል ያሰቃየው ነበር። በብዙ ስፍራ ሊገድለው ይፈልግ ነበር። እሱ ግን በደሉን ይተውለት ነበር። ሊገድለው በሚችለው ቦታ እንኳን ልብሱን ነው ቆርጦ የሄደው። እስከዚህ ድረስ የዋህ ነበር። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉ። ይወርስዋ ለምድር የዋሃንስ ይወርስዋ ለምድር፣ ምድርን ይወርሳሉ። ምድር የተባለችው ያቺ አዲሲቷ ምድር በዚያ በኢሳይያስ 65:17 ላይ በራእየ ዮሐንስ 20:12 ላይ እንደተገለጠው አዲሲቷን ምድር መንግስተ ሰማያትን የእግዚአብሔርን መንግስት ይወርሳሉ። ምድር የተባለችው በዚህ ምድር በሚሰራ የጽድቅ ስራ የምትወረስ ምድር ስለሆነች አዲሲቷ ምድር ይላታል። እሷን የምንወርሰው የዋሆች ከሆነን፣ ቂምን በቀልን ይቅር የምንል ከሆነ፣ ስለ ጽድቅ የሚራቡ የሚጠሙ ብፁዓን ናቸው። አዎ ስለ ጽድቅ መራብ። አሁን የእግዚአብሔር መንግስት በምግብ በመጠጥ የምትወረስ የምትከለከል ሆና አይደለም። ነገር ግን ስለ ጽድቅ ስለ እውነት በጾም በጸሎት የሚተጉ ለእግዚአብሔር የታመኑ። አዎ ዛሬ በጥቂቷ በምግብ ያልታመነ ሰው ለሌላ ነገር ሊታመን አይችልም። በጥቂት ሰዓት ለእግዚአብሔር ያልታመነ ሰው በብዙ ሊታመን አይችልም። ስለዚህ በዚች በጥቂቷ ስለ ጽድቅ መራብ መጠማት ያስፈልጋል፣ መጾም ያስፈልጋል። እንዲህ የሚያደርጉ ብፁዓን ናቸው፣ የተመሰገኑ ናቸው። የሚምሩ ብፁዓን ናቸው። አዎ ምህረት ያስፈልጋል። ቅጣት ለሚገባው ይቅርታ ማድረግ፣ በድሎን ቢሆን ይቅር ማለት። እግዚአብሔር የኛን ብዙውን ኃጢአታችንን ይቅር ስላለን፣ በደላችንን ስለደመሰሰ ይቅር ስላለን እኛ ደግሞ የበደሉን ሰዎች ይቅር ልንል ያስፈልጋል። ይቅርታ ያስፈልጋል። የይቅርታ ሰዎች መሆን ያስፈልጋል። በደልን መተው ያስፈልጋል። እኛም በድለን ከሆነ ደግሞ ይቅርታ መጠየቅ ያስፈልጋል። ሶስት አይነት ምህረት አለ። አባቶቻችን ሊቃውንት እንደሚተረጉሙት ምህረት ስጋዊ፣ ምህረት መንፈሳዊ፣ ምህረት ነፍሳዊ። ምህረት ስጋዊ የሚባለው ቀዶ ማልበስ፣ ቆርሶ ማጉረስ፣ ቢበድሉ ማረኝ ማለት፣ ይቅርታ መጠየቅ፣ ይሄ ስጋዊ ምህረት ይባላል። ለሰዎች፣ ለድሆች፣ ለበሽተኞች፣ ለችግረኞች ቸርነት ማድረግ፣ እርዳታ መስጠት ምህረት ስጋዊ ነው። ምህረት መንፈሳዊ ደግሞ ከክፉ ምግባር መክሮ ወደ በጎ ምግባር መመለስ። ሁሉ ሰባኪ ሊሆን ሁሉ ሰው መድረክ ላይ ላይቆም ይችላል ወገኖቼ። ባለንበት ቦታ ግን የክርስትና አምባሳደሮች ነን። በስራችን ቦታ፣ በትምህርት ቤታችን፣ በማህበራዊ ኑሯችን ሁሉ አምባሳደሮች ነን። ሰዎችን ከኃጢአት ከበደል ወደ በጎ ነገር መመለስ ይጠበቅብናል። ራስ ወዳድ መሆን አይገባም። እኛ ብቻ ጸድቀን ስለሌላው አይመለከተንም ማለት አይገባም። ተው እንዲህ አታድርጉ ልንባባል ይገባል። ይሄን ማድረግ አይገባም ልንል ያስፈልጋል። ይሄ ምህረት መንፈሳዊ ነው።
ብዙ ጊዜ ይሄን ስራ ለካህናት ለመምህራን ብቻ እንሰጣለን። እኛም ባለችን በቤተሰባችን፣ በአካባቢያችን፣ በኑሯችን፣ በማህበራዊ ህይወታችን ሁሉ የእግዚአብሔርን ወንጌል በህይወታችን በቃልም በህይወትም ልንሰብክ ያስፈልጋል። ሶስተኛው ምህረት ነፍሳዊ ነው። ክፉ ሃይማኖት በጎ መስሎት ይዞ የሚኖር ሰው አለ። ሃይማኖታቸውን ለውጠው ልክ እንደ ቁም ነገር የሚይዙ ሰዎች አሉ። እነዚህን ሰዎች የያዝከው ሃይማኖት መልካም አይደለም፣ ጥሩ አይደለም፣ ትክክለኛ አይደለም ብለን ወደ መምህራን ማምጣት ያስፈልጋል። ይሄ ምህረት ነፍሳዊ ነው። እንዲህ የሚያደርጉ ሰዎች ብፁዓን ናቸው፣ ብፁዓን ናቸው። ሰዎችን ወደ ቀና ሃይማኖት የሚመልሱ፣ ወደ ቀና ምግባር የሚመልሱ፣ ለተቸገሩ ላጡ ሰዎች ቀደው የሚያለብሱ፣ ቆርሰው የሚያጎርሱ ሰዎች ብፁዓን ናቸው፣ የተመሰገኑ ናቸው። አዎ። ስድስተኛው ልበ ንጹሖች ብፁዓን ናቸው ይላል። ልበ ንጹሐን፣ አዎ፣ በንስሐ ከኃጢአት ከቂም ከበቀል ንጹሐን የሆኑ ሰዎች ንዑዳን ናቸው፣ ክቡራን ናቸው ማለት ነው። መዝሙረኛው ቅዱስ ዳዊት በመዝሙር 50 ላይ ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሴ፣ አቤቱ ንጹህ ልብን ፍጠርልኝ አለ። ንጹህ ልብ ከየት ይገኝ ይሆን? ከቂም ከበቀል የጸዳ፣ ከዘረኝነት የጸዳ፣ ከክፉ ስራ የጸዳ፣ ከኃጢአት የጸዳ ንጹህ ልብ፣ እግዚአብሔር የሚደሰትበት ልብ ያስፈልጋል። እንዲህ ያለውን ልብ ያለው ሰው ብፁዕ ነው አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። እስቲ ልባችንን እንፈትሸው። አዎ፣ ንጹህ ነው ወይ? ቀና ነው ወይ? ለሰዎች መልካም ያስባል ወይ? ከምቀኝነት ከዘረኝነት የጸዳ ነው ወይ? ይሄንን አስተማራቸው። የሚያስታርቁ ብፁዓን ናቸው አለ። ማስታረቅ እንግዲህ ሰው ከእግዚአብሔር ጋር ሲጣላ ማስታረቅ፣ ሰው ከሰው ጋር ሲጣላ ማስታረቅ ያስፈልጋል። አዎ፣ ምን አገባኝ ባይታረቁ ይቅሩ እንደፈለጉ ይሁኑ ማለት አይገባም። ማስታረቅ ያስፈልጋል። ሰዎች ደግሞ ከእግዚአብሔር ጋር ይጣላሉ፣ በተለያየ መንገድ በኃጢአት መንገድ ይጣላሉ። እነሱንም ከእግዚአብሔር ጋር ማስታረቅ ያስፈልጋል። ከገቢረ ኃጢአት ወደ ገቢረ ጽድቅ እንዲመለሱ መክሮ ዘክሮ ሰውና እግዚአብሔርን ማስታረቅ ያስፈልጋል። ምንም እንኳን ካህናት ንስሐ ሰጥተው ቀኖና ሰጥተው ንስሐ ተቀብለው ከእግዚአብሔር ጋር የሚያስታርቁ እነሱ ቢሆኑም ነገር ግን አዎ ሰዎች በእግዚአብሔር ላይ ያላቸው እምነት እየጎደለ ሲመጣ ጸብ ማለት እሱ ነው። ሰው በእግዚአብሔር ላይ እንዳያምጽ፣ እግዚአብሔር የለም እንዳይል አዎ መምከር ማስታረቅ ያስፈልጋል። ይህንን የምናደርግ ከሆነ ብፁዓን ነን። ስለ ጽድቅ የሚሰደዱ ብፁዓን ናቸው። አዎ መንግስተ ሰማያት የእነርሱ ናትና። ስደት፣ አዎ እኛ አሁን የተሰደድነው ስደት የጽድቅ ስደት አይደለም። ከሀገራችን የወጣነው እንጀራ ፍለጋ ነው። ይሄ ግን ስለ ጽድቅ የሚሰደዱ የእግዚአብሔርን መንግስት ለማስተማር ወንጌልን ለመስበክ ብለው የሚሰደዱ ብፁዓን ናቸው። በሀገራቸው አላዊ ንጉስ፣ መናፍቅ ንጉስ ተነስቶ የእግዚአብሔርን ወንጌል አትናገሩ ከዚህ ሂዱ ብሎ የሚሰደዱት ስደት ያ የጽድቅ ስደት ነው። አዎ በዚህ በዕብራውያን 11 ቁጥር 37 ላይ እንዲህ የሚል ቃል ተጽፏል። ሁሉን እያጡ መከራ እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። አዎ ቅዱሳን ይሄ ነው ህይወታቸው። የላመ የጣመ ሳይበሉ የሞቀ የደመቀ ሳይለብሱ ወንጌልን ለዓለም ለማዳረስ ብዙ ተሰደዋል። ብዙ መከራ ደርሶባቸዋል። በባህር በየብስ ብዙ መከራ ተቀብለዋል። እነዚህ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። እና አብርሃም ከአባቱ ቤት ተሰዷል። ዮሴፍ እንዲሁ ስለ ንጽህናው የዝሙትን ግብዣ እምቢ በማለቱ ተሰዷል። አዎ፣ ከዚያ ከጲጥፋራ ቤት ሐዋርያትም ክርስቶስን በማስተማራቸው ክርስትናን በመስበካቸው ተሰደዋል። በዚህ ምክንያት የደረሰባቸው መከራ ለመንግስተ ሰማያት ያበቃቸዋል። አዎ፣ ይሄንን ካላቸው በኋላ የመጨረሻው ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ አዎ ብፁዓን ናችሁ። አዎ እንግዲህ መነቀፍ አለ፣ ስለ ወንጌል ተብሎ መሰደድ አለ፣ ብዙ መከራ መቀበል አለ። በዚህ በውዳሴ ማርያም በሐሙስ ውዳሴ ማርያም ላይ ቅዱስ ኤፍሬም እንዳመሰገነው አማን መነኑ ሰማይ ጣዕማ ለዘዓለም ወከአው ደሞሙ በእንተ እግዚአብሔር ወታገሱ ሞተ መሪረ በእንተ መንግስተ ሰማያት። ስለ መንግስተ ሰማያት መራራ ሞትን ታገሱ። ሰማዕታት በእውነት በግፍ አዎ ሞቱ ስለ መንግስተ ሰማያት ብለው ተሰደዱ። በውሸት በክፉ ንግግር ክፉ ነገር ተናገሩባቸው። የቅዱሳኑን ሕይወት ሁሉ ገድላቸውን ስታነቡ የሰሩትን ተአምር ስታዩ አዎ ስለ ወንጌል ብዙ መከራ ተቀብለዋል ማለት ነው። ተቀብለዋል። እነርሱ ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ይላል በሐዋርያት ሥራ ምዕራፍ 5 ቁጥር 41 ላይ እነርሱ ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ደስ እያላቸው ወጡ። አዎ ቅዱሳን እንደዚህ ናቸው። ስለ እግዚአብሔር ስም እየተናቁ እየተገፈተሩ እየተደበደቡ እየተሰደዱ ሲሄዱ ደስ እያላቸው ይሄዱ ነበር። የሚያገኙትን ዋጋ ያውቁት ነበር። የሚያገኙትን ዋጋ ያውቁት ነበር። አዎ እንዲህ ስንደረግ ስለ ወንጌል ትንሽ ነገር እኛ ዛሬ ትንሽ ስለ ወንጌል መስዋዕትነት ለመክፈል ዝግጆች አይደለንም። 20-30 ደቂቃ ቁጭ ብለን ወንጌልን ለመስማት ዝግጆች አይደለንም። በሰንበት አንድ ቀን ተገኝተን በቤተ ክርስቲያን እንቅልፋችንን ትተን ለማስቀደስ ዝግጆች አይደለንም። ክርስትናው ግን እንዲህ አይደለም የመጣው። በብዙ ጻማ፣ በብዙ ድካም፣ በብዙ መከራ ውስጥ አልፎ ነው ዛሬ እኛ ጋር የደረሰው። ይሄን ማወቅ ያስፈልጋል። በመከራ ውስጥ ማለፍ ደግሞ ትልቅ ጸጋ ያሰጣል። አዎ ያለ መከራ ደስታ የለም። ስለዚህ ስለ ወንጌል ስንገፋ በጥቂቱ መከራ ሲደርስብን ማወቅ ያስፈልጋል ማለት ነው። ይሄንን ሁሉ ካስተማራቸው በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ እናንተ የምድር ጨው ናችሁ፣ አልጫ የሆነውን ዓለም የምታጣፍጡ ናችሁ። አልጫ ደግሞ ጨው ደግሞ አልጫ ከሆነ በምን ያጣፍጡታል? ክርስትና ጨው መሆን ነው። ማጣፈጥ፣ አልጫ የሆነውን ዓለም ማጣፈጥ፣ በዘረኝነት፣ በክፉ ስራ፣ በኃጢአት፣ በብዙ መከራ አልጫ የሆነውን ዓለም ክርስቲያኖች ጨው ሆነው ያጣፍጡታል። አንድነትን በመስበክ፣ ፍቅርን በመስበክ፣ አንድ እንሁን በማለት ያጣፍጡታል። እናንተ የዓለም ጨው ናችሁ። ጨው አልጫ ከሆነ አውጥተው ይጥሉታል ነው የተባለው። እኛ ከዓለሙ ጋር ልንተባበር አይገባም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ እንደማትሰወር እናንተም እንዲሁ መሰወር አትችሉም። በተራራ ላይ ያለች ፋኖስ ማንም ሊሰውራት እንደማይችል ክርስቲያኖች የዓለም ብርሃን ናችሁ። በዝሙት፣ በክፋት፣ በተንኮል፣ በምቀኝነት፣ በዘረኝነት አዎ የጠፋውን ጨለማ የሆነውን ዓለም ክርስትና ቦግ አድርጎ ዓለሙን ያበራል።
እኛ ራሳችን ጨለማ ከሆንን ግን በምን እንበራለን? ይሄንን ያስተማራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ዛሬ ሁላችንም ይህንን ጨለማ የሆነውን ዓለም፣ ይህንን ኃጢአት የወረሰውን አልጫ የሆነውን ዓለም በክርስትና ልናጣፍጠው ይገባል። ይልቁንም በህይወታችን ፍቅር ያለው ህይወት በመኖር፣ ሰላም ያለው ህይወት በመኖር፣ ደጎች በመሆን፣ ቅኖች በመሆን፣ የጽድቅ ስራን እየተሽቀዳደሙ በመስራት፣ ሁል ጊዜ መማር ብቻ አይደለም፣ ወደ ስራ መግባት። ሁል ጊዜ ወንጌልን እየተማርን በተማርነው ምን ሰራው ማለት ያስፈልጋል። አሁን እነ ሊቀ ጉባኤ አሁን እንደዚህ ተግተው ሁል ጊዜ እናንተ ወንጌል እንድትማሩ እየደወሉ መምህራንን እየጠሩ ይህንን ማዕድ የሚያዘጋጁላችሁ በንስሐ ውስጥ ያላችሁ በስጋው ደግሞ የተቀደሳችሁ ሰዎች በሱ እንድትጸኑ ነው። ፈተና ቢገጥማችሁ መከራ ቢገጥማችሁ እንድትወጡት፣ የእግዚአብሔርን ቃል ምርኩዝ አድርጋችሁ እንድትወጡት። ሌሎቻችን ደግሞ በዚህ ውስጥ ያልሆን ሰዎች ደግሞ ወደ ንስሐ እንድንመጣ ነው። ወደ ስጋው ደሙ እንድንቀርብ ነው። አዎ ዘመኑን ዋጁ ተብሏል። ተመልከቱት ወገኖቼ፣ በዓለማችን ላይ እየተከናወነ ያለውን ነገር። ዘመኑ ራሱ መምህር ነው፣ አስተማሪ ነው። ስለዚህ ወደ እግዚአብሔር መቅረብ ያስፈልጋል፣ መምጣት ያስፈልጋል። ቅዱሳን መጻሕፍትን ማንበብ ያስፈልጋል። ከካህናት ጋር መነጋገር ያስፈልጋል። ንስሐችንን መናዘዝ፣ ቀኖናችንን መፈጸም፣ ስጋው ደሙ መቀበል ያስፈልጋል። በጾም በጸሎት መጽናት ያስፈልጋል። አዎ ከፊታችን አሁን የእመቤታችን የጾም ወቅት ይመጣል። በቤተ ክርስቲያን ተገኝቶ ከካህናቱ ጋር እመቤታችንን ንኢ ማለት ያስፈልጋል። በቅዳሴው መሳተፍ ያስፈልጋል። አዎ የትምህርት ውጤት ይሄ ነው። የተራራው ስብከት ማለት ይሄ ነው። ጌታችን እንዲፈጽሙት፣ እንዲያደርጉት፣ እንዲሰሙት ብቻ አይደለም ያስተማራቸው፣ እንዲፈጽሙት፣ እንዲያደርጉት። አሁን ሁላችንም በዚህ ሰዓት የምናደርገው ነገር አተን አይደለም ይህንን ቃል እግዚአብሔር የምንሰማው፣ ነገር ግን ልንፈጽም ራሳችንን ልንመረምርበት ምን ልናደርግ ነው? ጌታችን በተራራው ስብከቱ አንቀጸ ብፁዓን በተባለው ስብከቱ በማቴዎስ ወንጌል ምዕራፍ 5 ላይ እነዚህን ሁሉ ተናግሯል። የዋሆች ብፁዓን ናቸው ተብሏል። የዋህ ነው ወይ ነኝ ወይ? የሚምሩ ብፁዓን ናቸው ተብሏል። እኔ የበደሉኝን ሰዎች ምሬያለሁ ወይ? ይቅር ብያለሁ ወይ? እኔስ የበደልኳቸውን ማሩኝ ብያለሁ ወይ? አስታርቅ ያለው ወይ? የሚያስታርቁ ብፁዓን ናቸው ተብሏል። ልበ ንጹሆች ብፁዓን ናቸው ተብሏል። ልቤ ንጹህ ነው ወይ? አዎ የሚያዝኑ ብፁዓን ናቸው ተብሏል። ምን አይነት ሐዘን ነው የማዝነው እኔ? የእግዚአብሔርን ሞተ ወልደ እግዚአብሔርን አስባለሁ ወይ? በመንፈስ ድሆች የሆኑ ብፁዓን ናቸው ተብሏል። እኔ በመንፈስ ድሃ ነኝ ወይ? ትዕቢት የለኝም ወይ? ባወቅኩት እውቀት፣ በተማርኩት ትምህርት፣ ባለኝ ገንዘብ የምመካ ሰው አይደለሁም ወይ ብለን ራሳችንን እንድንፈትሽ ነው ማለት ነው። ስለዚህ አምላካችን እግዚአብሔር በተማርነው ትምህርት ራሳችንን እየመረመርን ወደ ንስሐ እንድንቀርብ፣ ወደ ቅዱስ ሥጋ ወደ ክቡር ደሙ እንድንኖር፣ በዚያም ጸንተን እንድንኖር አምላካችን ይፍቀድልን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።